ሰላምዬ በስተመጨረሻ ዝምታዋን ሰበረች። እርግብን አንገቷን ሲጥ አድርጋ አፋጠጠቻት። አንቺ ነሽ ወይ በምወዳትና በምሳሳት አያቴ ላይ እንደዚህ ታሪክ የሰራሽው? እንዳንቺ አይነት ጉንዳንና አይጥም አይቼም አላቅም ብላ አንገቷን ላንዴና ለመጨረሻ ጊዜ ፍጥጥ አድርጋ ሲጥ አድርጋ ቋቅ ቋቅ እያለች እንደ ዶሮ እያንኮረፋፋች ጭምር። ሀንዬ ደግሞ ያየችውን ነገር ማመን አቃታትና ቅንጭላቷን ይዛ ወየው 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 ስትል ወይዘሮ ሜላት ከተኛችበት በድንገት ስትመጣ ልጆቹ እዛ ተፋጠዋል። እለለለለለለ ሰላምዬ፣ ወይዘሮ ሜላት ከመካከል ላይ ውጪ። ሰላምዬ ዛሬ ትዕግስቷንና ሁሏን ነገር ስላጣች የእርግብን አንገት ቀንጥሳ እጇ ላይ ያሳቅፋት ገጠር በጎቿን እንድትጠብቅ መላክ አለባት ማለት ነው። ሰላምዬ በምትወዳቸውና በምትቀርባቸው ነገር ድርድር እንደሌላት፣ ከወይዘሮ ሜላት የበለጠ አያቷን አስቴርን እንደምትወድ በተደጋጋሚ የተረጋገጠ ሁኔታዎች አይተናል። የምትወደውን ነገር ግን በተመረዘ ምግብ ልታስወግድባት መሆኑን ስትሰማና የዶክተሩ ውጤት ለወይዘሮ ሜላት ተልኮ ነበረ። ሜላትም ራሷን መቆጣጠር ቢያቅታት ማን እንዴት ሀና አልነበረች እንዴ ለእናቴ ምግብ የሰራችው? እንዴት እናቴ ልትገልብኝ ይሄን ያክል እርምጃ ትሄዳለች? እያለች ስትለፈልፍ ጥፋትም ይኑር ምንም ይኑር ሩጣ ህዳ ያው ወይዘሮ ሜላት አይኗ ስለተጨፈነ የምታመለክተውና ጣቷን የምትቀስረው ሀና ብቻና ብቻ ላይ ነው። ሀንቾ ደግሞ ፈጽሞ ይሄንን ነገር እንዳላደረገችው እንኳን እነሱ ቀርቶ አይደለም እኛም እናውቃለን። እርግብ እንግዲህ ቤቱን ልትገዛላት የነበረችውን ወይዘሮ ሜላት በአያታቸው አስቴር ምክንያት ስለተፋረሰና እንዳይገዛ ስለታገደ ያንን ነገር ስለሰማች እሷ ደግሞ ይችን አሮጊት አስቀድሜ ማጥፋት አለብኝ፣ ከዛ እማዬ ቶሎ ብላ ለእኔ ትገዛልኛለች የሚለው እቅድ ውስጧ ላይ አደረባት። ወይዘሮ ሜላት እጄን በእጄን በላሁት የሚባል አባባል አለ። በገዛ እጇ እርግብ እርግብ እያለች ሀሴት ሀሴት እያለች ትክክለኛ ልጇ መስሏት ሲነግሯትም ሲመክሯትም ሲዘክሯትም ሲቆጧትም ሲያኮርፏትም ፈጽሞ አትወድምና የተጨፈነው ዓይኗ ስላልተገለጠ የስንት ዓመት መተኪያ የሌላትን እናቷን በእርግብ ምክንያት እስከ ወዲያኛው ድረስ ጠራርጋ ልትሸኛት ወስና ተነስታለች። እርግብ ተንኮሏ እጅግ በጣም ረቂቅ ነው። ከወይዘሮ ባዩሽ የበለጠና የባሰ ጉር ነው የመጣው። ወይዘሮ ባዩሽ አሁን ይሄንን መድኃኒት መቀመሟን ብታቅ ምን ያህል አደጋ እንደምታደርስባት አላወቀችም መሰለኝ። እርግብ ለሰው ሕይወት ቅንጣት ታክል ቦታ የላትም። የእሷ ጉዳዋ ምንድን ነው? ገንዘቧ ባልሆነው ባልተወለደችው ቤተሰቦቿ ባልሆኑት ነገር በሀና ስም እየቸበቸበች ወይዘሮ ሜላትን እጇ ውስጥና መዳፏ ውስጥ ታስገባች በኋላ እንደማታቃት አድርጋ ዘወር ልትል የወሰነች ጀግናና ብልጣ ብልጥ ናት። ያሳዝናል። በጣም ነው የሚገርመው። ሰላምዬ ለትምህርት ቤት መመዝገቢያ ብር ስጭኝ እንኳ ብላ ስትላት እንዴት፣ ለምን፣ ምን ይሆንሻል እያለች ሰላምዬ ልጇን የምትከራከር ናት። ሰላምዬ አንድ ስህተት ካየች ያንንም ከተቆጣች ልጇን አጥብቃ ነው የምትጠላት። እርግብ ግን ያደረገችውን ብታደርግ ተወዳጅነትን ያገኘችበት ትልቁ ሚና ነው ወይዘሮ ሜላት ላይ ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ልብ አንጠልጣዩ ድራማ። ውድ የቻናሌ ቤተሰቦች፣ ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝም እጅግ አርጌ ነው የማመሰግነው የኔ ውዶች። ዛሬ ደግሞ እጅግ በጣም በጉጉት ስንጠብቀው የነበረው ነገር የሰላምዬ ዝምታ መስበር ነው። እርግብን አንገቷን ሲጥ አድርጋ እስከ መጨረሻው ልትሸኛት ስትል ይህችው የፈረደባት ሀና ደግሞ ቅንጭላቷን ይዛ ሰላምዬ በፈጠረሽ እምትወጂ ከሆነ ልቀቂያት፣ እንደው በቃ እንደዚህ ስትሆኝ ማየት አልፈልግም። ገና ሕፃን ልጅ ነሽ። በእሷ የተነሳ እስር ቤት ለምንድን ነው የምትገቢው? ይበቃሻል እያለች መለመን ጀመረች። ሰላምዬም እረፊ ሀንቹ አጠገቤ ፈጽሞ እንዳይሽ አልፈልግም። እናቷም ደግሞ እየጮኸች መጣችና እስካሁን ድረስ ያው የተመረዘ ምግብ ትብላ እንጂ ማን እንደመረዛትና ማን ምን እንዳደረገው ፈጽሞ አላረጋገጠችም ወይዘሮ ሜላት ማለት ነው። ከዛ እርግብን አንቃ ስትይዛት ሰላም ላይ ጩኸቷን ቀጠለች። ሰላምዬም ደግሞ ዛሬ ወይ የእሷ ህይወት ያልፋል ወይ የኔ ያልፋል እንጂ ፈጽሞ ይችን ጊንጥ አንገቷን ሲጣርጌ እስከ መጨረሻው ካላስወገድኩ እኔ ሰላምዬ አይደለሁም ብላ ወሰነች። ምናሴም በድንጋጤ ሲመጣ ሰላምዬ እያደረገችው ያለው ነገር ልክና ትክክል ስላልሆነ ዘሎ እጇንም ቢይዛት ፈጽሞ መላቀቅ አልቻሉም። በጣም ደስ ብሎኛል። ማንም መሀላችሁ ባይገባ እጅግ በጣም ደስ ብሎኛል። ሰሞኑን ሰላምዬ ለምንድን ነው ዝም ያለችው? በፊት እኮ እርግብን ስነ ስርዓት የምታስይዘውና ጸጥ የምታስብላት እሷ ነበረች። አሁን ትልቁን ነገር እንደ ቤት ባለቤትና እንደ ቤት ልጅ እያጫወታት ያላት እርግብ ናት። ለምን ብዬ ጠይቄ ነበረ። ጥያቄ መልስ ስላገኘልኝ እጅግ በጣም ደስ ብሎኛል የኔ ወዶች። እውነት ሰላምዬ እንደዚህ ስትሆኝ ነው የሚያምርብሽ። ምክንያቱም የዋህነትና መልካምነት ለእርግብ ፈጽሞ አልጠቀመም። ጨርሳ እኮ እንደው የዓለም ተቆጣጣሪ ሪሞት ቴሌቪዥን ይመስል ተቆጣጠረችው፣ ቤቱን ፈነጠዘች ወይዘሮ ሜላት። ይሄ ጉድና ይሄ መከራ አንቺ ላይ ሲደርስ ምናሴ እንደተናገረው ከሆነ እማዬ ለምታደርጊው ነገር ስህተት ሆነው ነገ ስታገኛቸው ራስሽን እንዴት ብለሽ ይቅር ትይዋለሽ ብሏታል። እሷ ግን አሁንም ቢሆን አብዛኛውን የሜላት እናት ለዚህ አደጋ የተዳረሰችው በእሷ ምክንያት ነው ማለት ነው። በእሷ ምክንያት ለእርግብ ቤቱን ገዝች ልገዛላት ነው ብላ መርዶ ስታረዳት ያንን መቆጣጠር አቅቷት ተናዳ አሟት ነበር። ከዛ ሀንቾ መጣችና ምግብ ልሰራላት ክችን ስትገባ እተሰራው ምግብ ላይ እርግብ መድኃኒቷን ገዝታ ጨምራ መርዘዋለች። ያንን ምግብ እንግዲህ ሜላት እናት ከተሰጠች በኋላ ህመሙ ተከሰተ ማለት ነው። መጀመሪያ ላይ ባትናደድና ባትታመም ኑሮ በማን በእርግብና በወይዘሮ ሜላት ባትናደድ ኑሮ ወይዘሮ አስቴር አትታመምም ነበረ። ስለዚህ የሁሉም ተጠያቂ ማን ናቸው? እርግብና ራሷ ሜላት ናት። እናቷን ለዚህ አደጋ ያጋለጠቻት። እናቷ ስትመክራትና ስትቆጣት ኧረ ተይ ልጄ፣ እኔ እንደው መስፍን ይሄ ያልጫ ወንድ በጣም ነው ያስጠላኝ። ቅንጭላትሽን በጉማጅ ብረት ቢልሽ ኑሮ እልክ ትገቢ ነበር። ምንድን ነው ይሄን ያክል መጨማለቅ? ብር ሞልቶ ከተረፈሽ ለምን ለጎዳና ሰዎች አሰጫቸውም? ለእሷ ገና ይቺ ድንቢጥ ልጅሽ ያልሆነች ከዚህ ከቤት መንቅሬ እንዴት ነው ማዋጣት እያልኩ አስባለሁ። ጭራሽ ቤት ልገዥላት ቁጭ ብለሽልኛል ብላ ስትላት ሜላት ደግሞ እንዴ ሴትዮቱ ጤና የላትም እንዴ? ይህን ያክል የምትናገረኝ ለምንድን ነው? ምን አድርጌ ነው? እያለች ከእናቷ ጋር መማጎት ጀመረች። ወይዘሮ ሜላት እንግዲህ ለአንዴና ለመጨረሻ ጊዜ የሚጸጽጣትን ነገር እናቷን ልታጣ ነው ማለት ነው። ሀንቾ ለሁሉ መልካም አዛኝ እርግብ ጋር አሁን ላይ ጓደኝነት ፈጥረው ድንብላል ደግሞ ታይተርንጎዬ ይች ልጅ ምንም ደስ አትልም፣ ትቅርብሽ፣ ከአሁን በኋላ እንዲህ ነገር አታድርጊ። እኔ እሷ ላይ ምኗም አይመቸኝም፣ ጓደኝነትም አትሆንም፣ ታጠፋሻለች፣ ለራስሽ ነው ብላ ስትላት ጭራሽኑ ሀንቾ በድንብላል ተቆጥታ በቃ ኩርፌሻለሁ፣ መናገር የፈለግሽውን ነገር ለምን አትናገሪም? የሆነ ልነግርኝ የፈለግሽው ነገር አለ፣ ግን ሁሌ እንደዚህ ወሬ ጀምረሽ ዝም ነው የምትይው ምናምን ብላ ስትላት እንዴ ልጅቱ ምን ሆናለች? ለራሷ የሚጠቅማትንና ለራሷ የሚበጃትን ነገር ስለተናገርኩ ትቀየማለች እንዴ? ሲጀመር እንደ ሰው አትመስለኝም የሆነች ጊንጥ ነገር እያለች ድንብላልም ብቻዋን ማውራት ጀመረች። እንግዲህ ወይዘሮ አስቴር ወደ ሐኪም ቤት ከወሰዷት በኋላ እቤት የቀሩት እርግብና ድንቢጥ ማና ድንብላል ነበረች እና የመጨረሻ አሁንም ማስጠንቀቂያ ሰጥታታለች። እዚህ ቆሻሻ ሰጠር ላይ ያስገባሁት ካርቶን ነበር፣ ከአንቺ ውጭ ያነሳ የለም። አሁንም ቢሆን ያደረግኩትን ነገር እያንዳንዱ እዚህ ቤት የማደርጋቸውን እንቅስቃሴዎች ለሜላትም ሆነ ለማንም ትንፍሽ ብትይ አንገትሽን ነው የምቆርጠው ብላለች።
አሁን አሁን ድንብላል በሰው ህይወት እየተጫወተች ነው። አንደኛ የምታውቀውን እውነት መናገር ነበረባት። ሁለተኛ ደግሞ የእርግብንና የወይዘሮ ባዩሽን ማስፈራራት ፈጽሞ መፍራት የለባትም። እውነት መውጣት አለበት፣ መውጣት አለበት። ወይዘሮ ሜላት ደግሞ አሁን ላይ እናትሽ የተመረዘ ምግብ እንደበላች ዶክተሩ ውጤቱን ሰጥቷታል። ማን ምንድን ነው የሚለው ጥርጣሬ ማደር አለበት እንጂ ትኩረቷ ሁሉ ሀና ላይ መሆን የለበትም። ለነገሩ እርግብ ይህንን ታሪክ ከሰራች በኋላ አያቷ ሞት አፋፍ ላይ ሆና ወደ ወይዘሮ ሜላት ክፍል ገብታ እኔ ምልሽ እማዬ፣ ማታ እኮ አያቴ የተናገረች ነገር በጣም ያማል አይደለ? ሲቀጥል ደግሞ ጧት ቁርስ ልስራልሽ፣ ምግብ ምን ልስራልሽ ብዬ ሳናገራት ከክፍል ከምኝታ ክፍል ተቆጥታና መነቃቅራ ወጣችኝ። እማዬ እኔ እኮ ነግሬሻለሁ የምሸጠው ሱቅ ይበቃኛል፣ በሱ ተከራይቼ ልኑር። እኔ ላንቺ ብዬ ነው እዚህ ቤት እየታገስኩ ያለሁት። ከዚህ በላይ ግን ፈጽሞ ልታገስ አልችልም። ሁሉም እኔ ላይ ፊታቸውን አዙረውብኛል። ምን ነው ባልመጣሁኝ እዛው አሳዳጊዎች ጋር እንደሆንኩ ሁኜ በኖርኩ እያልኩ እየተጸጸትኩ ነው። ስለዚህ አንቺም ከዚህ በላይ ከቤተሰቦችሽ ከእናትሽ እንዲሁም ደግሞ ከባለቤትሽና ከልጆችሽ ጋራ ይህን ያክል እንድትጣቆሪብኝ አልፈልግም። የኔ እናት አንቺን እኮ በጣም ነው መወድሽ እያለች ወይዘሮ ሜላትን ሰብካ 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 ተወቻት። እሱን ለእኔ ተይው። አሁን ዛሬ እናቴ ከመኝታ ክፍል አብረን አንተኛም ስላለችሽ ነው አይደል እንደዚህ ሆንሽው? በቃ አንቺ ወደ ስራ ሂጂ፣ የቀረውን ነገር እንነጋገራለን ብላለቻት። መስፍኔ እንግዲህ ወይዘሮ ሜላት እያደረገች ያለችው ነገር እጅግ በጣም በጣም አሳፋሪና ነውር መሆኑን እንዲሁም ደግሞ በሜላት ያለው ትዕግስትና በሜላት ያለው ሀላፍትና በሙሉ ተስፋ እንዲቆርጥ ነው ያደረገችው ማለት ነው። እሱም ደግሞ እጅግ በጣም የሜላት ሁኔታ ምርር ብሎት ጧት ተነስታ ጎትታ ወዴት ይዛው ብከር ነው ይሄ ለእርግብ ቤት ልገዛ ነው እና ከደላሎቹ ጋር ተነጋገር ብላ ስትለው ራሱን ማመን አቅቶት እየተናደደና እየተቃጠለ ወደ ቤቱ መጣ። ምናሴ ደግሞ እንደምንም ብሎ አረጋግቶ ወይዘሮ ሜላትንም ለማናገር ቢሞክርም ፈጽሞ ልጇንም መረዳት አልፈለገችም። እሱም ደግሞ የእሷን ንዴት ሲያይ በቃ ተይው አትናደች፣ ደስ ያለሽን አድርጊ ብሎ ተመኝታ ክፍል ወጣ ማለት ነው። ምናሴ ለራሱ ተስፋ አልቆርጥ ብሎ ተይማዬ ቢያንስ እንኳን ይሄ መስቀልና ፎቶግራፍ ይረጋገጥ ብሎ ሲላት ኦፍ ዛሬም ፎቶግራፍና መስቀል ላይ ናችሁ እንዴ? አረ እንደው ወዴት አባቴ ልግባ፣ እንደው የዚህ የቤቴ ጉድ መቼ ነው የሚለቀኝ? እያለች ግራ እየተጋባች ነበረ። ከአሁን በኋላ እጅጉን በጣም ግራ የተጋባ ህይወት ያጋጥምሻል ወይዘሮ ሜላት። ባዩሽን እንደ መጠርጠር እርግብ ያሉሽን ነገር እንኳ ለልጆችሽ ሞራን ስትይ ወይ እንደ አዲስ ሌላ ዲኤንኤ መደረግ ወይም እርግብና ሀንቸው በማይነቁበት ምክንያት ልጆቻችሁ ማንኛዎቹ እንደሆን ለማረጋገጥ ከመስፍን ጋር መመካከር ነበረብሽ ማለት ነው። እንግዲህ እርግብ የወይዘሮ ሜላትን እናት አጥምዳ በሽተኛ አድርጋ ሆስፒታል ስላስወሰደቻት እጅጉን በጣም በጣም ከሚባለው በላይ ደስ ብሏታል። እርግብ አሁን እንግዲህ ቤቱን እስከሚገዛልኝ ድረስ ልጠብቅ ወይስ ያለውን የሱቅ ሀብትና ንብረት ጥርግ አርጌ ሽጬ ከሀገር ልጥፋ ወይ እያለች ሁለት ልብ ውሳኔ ላይ ናት ማለት ነው። እርግብ ማንኛው ይሳካላት ይሆን? ወይስ ወይዘሮ ሜላት ከተኛችበት ትነቃ ይሆን? ወይስ መስፍኔ በአቋራጭ ሄድና እርግብንና ባዩሽን ተንኮል ይደርስባቸው ይሆን የሚለው እጅግ በጣም አጓጊ ነው ማለት ነው። ውድ የቻናሌ ቤተሰቦች፣ ምናሴና ሰላምዬ ዝምታቸውን ቢመርጡም አሁን ላይ ግን ሰላምዬ ራሷን መቆጣጠር አቅቷታል። ምክንያቱም የምትወዳትንና የምትሳሳላትን አያቷን ለሞት ጭምር ስላደረሰቻት በጣም ከባድ ነው እኮ እውነት። የወይዘሮ ሜላት እናትም በተደጋጋሚ መስፍኔ የተፈጠረውንና እየሆነ ያለውን ነገር ስትጠይቀው እሱ ለትዳሩ ክብር ስላለ ሜላትን ስለሚወዳት እንዲሁም ደግሞ የሆነ ያልሆነውን ነገር የልጇን ገመና ላለመናገር ሲፈልግ እማዬ ተጨነቂ ብሎሽ እንጂ ምንም እኮ የተፈጠረ ነገር የለም፣ ከኔ ይልቅ ሜላትን ብትጠይቂያት አይሻልም እንዴ? ምንድን ነው እንደዚህ ማቅበጥ? አንዳንዴም ወንድ ሁን፣ የወንድ አልጫ በጣም ያስጠላል። ምን ልትሆን ነው እሷን አንዴ ሁለቴ በቃ ልክ ልኳን ብታስገባት። የዘንድሮ ትዳርስ በጣም ያስጠላል። ተይ እንጂ እማዬ እንደዛ አትበይ። ሜሉ እኮ እጅግ በጣም የማከብራትና የምሳሳላት ትዳሬ ናት እያለ ይላል ማለት ነው። ጨጓራው እየተላጠ ሜላትን ፈጽሞ አሳልፎ ለእናቷም አልሰጠም። እሷ ደግሞ ለመስፍኔ ብቻ እያገዘች ሜላትን የጠላቻት አድርጋ እያሰበች እንግዲህ እርግብን አሳልፋ ስትንሰፈሰፍ እናቷን አሳልፋ አጣች ማለት ነው። ያሳዝናል እውነት ለመናገር። ውድ የቻናሌ ቤተሰቦች በቀጣዩ part እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።